ሰላም ሰላም፣ ውድ የያንግ ስቱዲዮ ቤተሰቦች እንዴት ናችሁ? ይህ የጨዋታ ሰዓታችን ነው። በጨዋታ ሰዓታችን ደግሞ እየሳቅን እየተዝናናን ፈታ እያልን መነሳት አለባቸው የምንላቸውን ሀሳቦች እያነሳን የምንወያይበት ፕሮግራም ነው። ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። ሄኖክ አምባዬ ይባላል። የተለያዩ ስራዎችን ለህዝቡ አድርሷል። በቅርቡም ኢትዮጵያዊት እናት የሚል ስለ አባይ፣ ስለ ህዳሴ ግድብ የሚያነሳ አንድ ቆንጆ ስራ ይዞልን ቀርቧል። ከእሱ ጋር አሪፍ ቆይታ ይኖረናል። አብራችሁ ነው።
ኢትዮጵያዊት እናት ጭሱ ያስለቀሰሽ ብርሃንሽ ደርሷል፣ ፈገግ በይ ተነሽ እያለ ይቀጥላል።
በጣም ደስ ይላል። እሺ ሄኒ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በቅድሚያ ለተመልካቾቻችን ስለ ራስህ ብታስተዋውቅልኝ ደስ ይለኛል።
እሺ፣ ድምፃዊ ሄኖክ አምባዬ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ይሄ ነው ባጭሩ።
እስቲ ወደ ሙዚቃ እንዴት እንደገባህ አስታውሰን።
አዎ፣ በልጅነቴ ጀምሮ ሙዚቃን በጣም እወዳለሁ። ከትምህርት ቤት ጀምሮ እዛ አካባቢ ነው እንግዲህ የጀመረው። ካደግኩም በኋላ የተለያዩ ሙዚቀኞችን በማየት ነው ወደ ሙዚቃው ዓለም የገባው። ግን ከልጅነት ጀምሮ ነው የሙዚቃ ፍቅር ነበር። ሳዱላዬ ነይ አልቦሽን አርገሽ፣ አልቦሽን አርገሽ፣ በጠልፎ ቀሚስ አምረሽ ተውበሽ፣ ነይ ነይ ተውበሽ። ሳዱላዬ ነይ አልቦሽን አርገሽ፣ አልቦሽን አርገሽ፣ በጠልፎ ቀሚስ አምረሽ ተውበሽ፣ ነይ ነይ ተውበሽ። ከቁንጅናሽ ጋር አለሽ የደስደስ፣ ወደርም የለ ካንቺስ የሚደርስ፣ የደም ገንቦ ነሽ የውብ ዳርቻ፣ ምስክርሽ ነኝ የለሽም አቻ። ጥርስሽ ፍልቅልቅ ዓይንሽ አሎሎ፣ አንገተ ረዥም የኔ መለሎ፣ የውብ እመቤት የዳር አገሯ፣ እንዴት ከርመሻል የባላገሯ፣ ኧረ እንዴት ከርመሻል የባላገሯ። የኔ ሳዱላ ብርቅነሽ ለኔ፣ ዘዴ ፈልገሽ ዋዬ ከጎኔ።
ይህ ያንግ ስቱዲዮ ነው። Subscribe፣ like፣ share፣ comment ማድረግ እንዳትረሱ። እስቲ ሙዚቃ እንዴት ነው የምትገልጸው? ሙዚቃ ላንተ ምን ማለት ነው?
ሙዚቃ መዝናኛ ነው ለእኔ፣ እንደገናም ደግሞ ስራም ነው። ምክንያቱም ልክ አንድን ስራ ወይም አንድን ሙያ ደጋግመሽ ስትሰሪው ስራ እንደሚባለው ሁሉ ሙዚቃም የየዕለት ተዕለት ስራዬ ስለሆነ ወይም ሁሌ የማደርገው ስለሆነ በህይወቴ ውስጥ ልክ እንደ ስራ ነው የምቆጥረው። ይሄ የኔ አስተያየት ነው። እንደ ስራ ነው የማየው።
ስለዚህ ሙዚቃ ስራ ነው።
ስራ ነው ለኔ።
Okay። የሙዚቃ መሳሪያ መጫወት የምትችለው የሙዚቃ መሳሪያ አለ?
አይ አይ፣ አልሞከርኩም እስካሁን። ሙዚቃ መሳሪያ ላይ ትንሽ ደካማ ነኝ መሰለኝ። መዝፈን ብቻ ነው።
ምን ብትጫወት ደስ ይላል?
የምወዳቸው ሙዚቃ መሳሪያዎች አሉ። በእርግጥ ወደፊትም እማራቸዋለሁ ብዬ የማስባቸው ጊታር በጣም ነው የምወደው። ፒያኖም እንደዛው። እነሱን ብለምድና እንደገና ደግሞ traditional ደግሞ መሳሪያዎች አሉ። መሲንቆም እወዳለሁ በጣም። እነዚህን ብችል እና ብማር ወደፊት ደስ ይለኛል።
እሺ ይሄ እስካሁን ምን ያክል ስራዎችን ሰራህ?
እስካሁን ሶስት ቪዲዮ ስራ ሰርቻለሁ። አንድ ደግሞ አሁን በቅርብ የሚወጣ አለ። ስለዚህ ሶስት ነው ለህዝብ የቀረበው።
አሁን እኛን እኔ personally ሙዚቃ መዝናኛዬ ነው እንጂ ስራዬ አይደለም። አንተ ደግሞ ሙዚቃ ስራ ነው፣ ሙዚቃን የምትገልጸው እንደ ስራ ነው። So ሄኒ ምንድን ነው የሚያዝናናው?
Walk በጣም ነው የምወደው።
ከሙዚቃ ባሻገር ሙዚቃ ማድመጥ ያው እንደነገርኩሽ ያዝናናኛልም መዝናኛም ነው፣ እንደገናም እንደ ስራ ነው የምቆጥረው። ግን ከሙዚቃ ውጭ ግን walk በጣም እወዳለሁ። Walk ማድረግ እንደዚህ ብቻዬን የመመሰጥ አይነት ነገር በደንብ የምወደው walk ነው። Walk ያዝናናኛል በጣም።
Walk ያዝናናል። ስኬት ስላንተ ምን ማለት ነው?
ስኬት ማለት ለእኔ አንድን የሚመኙትን ወይም ደግሞ ያሰቡትን ስራ ሰርቶ ከዳር ማድረስ ወይም ደግሞ የሚፈልጉበት ቦታ ሰው ያሰበበት ወይም የሚፈልግበት ቦታ ሲደርስ ተሳካለት ወይም ደግሞ ስኬታማ ሆነ ብዬ አስባለሁ። ስኬት ያ ነው ለእኔ።
ከመቶ 100 የምትሰጠው ወይም 100 በቃ perfect ነው ብለህ የምታስበው፣ ይገባዋል ብለህ የምታስበው ሙዚቀኛ አለ?
እሺ፣ ከ100 በላይ ቢኖር ይገባዋል ብዬ የማስበው ሙዚቀኛ አለ። እሱም ክቡር አርቲስት የክቡር ዶክተር አርቲስት ጥላሁን ገሰሰ ነው። በጣም ነው የምወደው። ከ100 በላይ የሚገባዋል ብዬ አስባለሁ።
ሄኒ እስቲ የቀን ውሎክን አስቃኘን። እንዴት ነው የምትውለው?
ጠዋት ከእንቅልፌ እንደተነሳው ያው የማይቀር ነገር ነው፣ ጸሎት አደርጋለሁ። ጸሎት አድርጌ ያው ቁርስ ከበላሁ በኋላ እወጣለሁ። በአብዛኛው የምውለው ስቱዲዮ አካባቢ ነው። ሙዚቀኛ ጓደኞቼን አገኛለሁ። እዛ ደግሞ ካልሄድኩኝ ከሙዚቃ ውጭ ያሉ ጓደኞቼን አገኛለሁ። የተለያየ ፕሮግራም ይኖረኛል። ምናልባት ተመሳሳይ life ላይኖረኝ ይችላል። በየቀኑ በተደጋጋሚ የማደርጋቸው ነገሮች ብዙም የሉም።
አግብተሃል?
አላገባሁም፣
ምን ነው አልክ እስካሁን?
እየፈለግኩ።
እሺ፣ እና እንዴት አይነት ሰርግ ነው ቢኖር ብለህ የምታስበው ወይም የሰርግ ፕሮግራም ላይ የማንጎራጎር እቅድ አለህ?
አዎ፣ ሰርግ ካልሽ ብዙ ይሄ ግርግር ምናምን የምወድ አይነት ሰው አይደለሁም። በመጠኑ ግን ይኖራል ብዬ ተስፋ አደርጋለሁ። ሙዚቃም ትጫወታለህ ወይ ላልሽኝ የማይቀር እንግዲህ ዘፋኝ አይደለሁ።
እውነት ነው።
አዎ፣ የምወዳትን ሴት ካጠገቤ በቬሎ ምናምን አድርጌ ልዘፍንላት እችላለሁ ብዬ አስባለሁ።
ከሙዚቃ ውጭ ያለውን ህይወትን ደግሞ በተወሰነ መልኩ ብትነግረኝ።
ያው እንደሚታወቀው ሙዚቃ ብቻ አሁን ከሙዚቃ ብቻ ገንዘብ እያመጣ አሁን በእኔ በደንብ ገንዘብ እያመጣልኝ ስላልሆነ በሙዚቃ ብቻ መኖር ትንሽ ከበድ ያለበት ጊዜ ነው ያለው እና የተለያየ ነገር ላይ እሳተፋለሁ፣ እንደ ንግድም እሞክራለሁ። ብቻ አላርፍም፣ ከሙዚቃም ውጪ አላርፍም። በቻልኩት አቅም ወደዛ ወደዛ እንቀሳቀሳለሁ።
በጣም አሪፍ። እስቲ ስለመጀመሪያ ሙዚቃ ስራ አስታውሰን፣ አጫውተን።
ቪዲዮ የሰራሁበትን ነው ወይስ መጀመሪያ ጊዜ የተጫወትኩት?
ስለ ሁለቱም ብትነግረን ደስ ይለናል።
አዎ፣ መጀመሪያ እንግዲህ ሙዚቃን በሙዚቃ መሳሪያ የጀመርኩት ወክማ የሚባል ድርጅት አለ። አዲስ ከተማ አብነት አካባቢ ያለ ድርጅት ነው። እዛ ውስጥ ነበረ ሙዚቃን የምንጫወተው እና ብዙ ጊዜ ይመላለስ ነበር። ከዛ አንድ የመጀመሪያ ጊዜ የአቤል ሙሉጌታን ሙዚቃ ነው አስታውሳለሁ የምጫወተው የነበረው እና አስተማሪ የሙዚቃ አስተማሪ ይዞኝ ወጥቶ በጣም ፈራ ነበረ። ትዝ ይለኛል ገዳም ገባች አሉ የሚል ሙዚቃ ነበር የተጫወትኩት እና በጣም ያስፈራ ነበር የመጀመሪያ ስለነበር እና ሙዚቃውንም አልረሳውም፣ ሁሌም ነው የማስታውሰው። ምክንያቱም የመጀመሪያ የዘፈንኩት ሙዚቃ እሱን ነው እና ደግሞ በጣም ነው የምወደው አቤል ሙሉጌታንም በዚህ አጋጣሚ በጣም ነው የምወደው። የእሱ ሙዚቃ ነው ገዳም ገባች አሉ። ቪዲዮ የሰራሁት ደግሞ ከተወሰነ ዓመት በኋላ በምን ላመስግናት የሚል መጠሪያ ያለው ቪዲዮ ነበር። ቆንጆ ነበረ፣ feedback ኡም ቆንጆ ነው። Hope Entertainment ላይ ነበር የተጫነው። ጥሩ ተመልካችም ነበረው። ሰዎችም የሚያውቁኝ በዛ ሙዚቃ ነው እና አሪፍ ነበረ።
ደስ ይላል። እሺ፣ ከማን ጋር ብትሰራ ደስ ይልሃል?
ሙዚቃን ነው
አዎ፣ ሙዚቃ።
አሉ በጣም የምወዳቸው ሙዚቀኞች አሉ እንዳልኩሽ፣ አሁን አቤል ሙሉጌታን በጣም ነው የምወደው። ጎሳዬን በጣም ወደዋለሁ። ማዲንጎን እስካሁን ድረስ እድሉ አልገጠመኝም ከነሱ ጋር የመስራት። Stage ላይ ከነሱ ጋር አብሬ ብሰራ በጣም ደስ ይለኛል። Even ከአቤል ሙሉጌታ ግጥም ዜማ የእሱ የሆነውን ብወስድ ደስ ይለኛል። የእሱ ሙዚቃ ብጫወት እና እነዚህ ሙዚቀኞች በጣም ነው የምወዳቸው።
አብረሃቸው እንደምትሰራ ተስፋ አደርጋለሁ።
እኔም በጣም ነው ተስፋ ማድረግ።
እሺ፣ ቅድም ላይ እኔ አላገባሁም ብለኸኝ ነበር እና እስቲ ለአንተ ቆንጆ ሴት ምን ማለት ነው? ቆንጆ ሴት እንዴት ነው describe የምታደርጋት?
የውበት አድናቂ ነኝ። ቆንጆ ሴት እወዳለሁ። ግን አሁን ይህን ማለት እንትኗ እንትኗ ምናምን ብዬ ባልልሽም ግን ቆንጆ የሆነች ሴት ደስ ይለኛል፣ እወዳለሁ።
እሺ፣ ላስመርጥ።
እሺ።
ከአይን፣ ከአፍንጫ፣ ከከንፈር፣ ከጥርስ።
ሁሉም እንግዲህ የእግዚአብሔር ስጦታዎች ናቸው። ከዛ ውስጥ አንዱ ግዴታ ከሆነብኝ ከንፈር ይሁንልኝ።
ከንፈር ትወዳለህ? እሺ፣ ውበት አደንቃለሁ ብለኸኛል እና ውበትን በዜማ፣ ያው ሙዚቀኛ ስለሆንክ በዜማ ደግሞ ብትገልጽልኝ በጣም ደስ ይለኛል።
እሺ። አንቺ እንጆሪ ፍሬ ማዛሽ ያማረ፣ ከሾህ ሐረግ በቅለሽ መውጫው አስቸገረ፣ እንዴት ያስደስታል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ ነና እያለ ይቀጥላል።
በጣም ደስ ይላል። ይህ ያንግ ስቱዲዮ ነው። Subscribe፣ like፣ share፣ comment ማድረግ እንዳትረሱ። በውጭ ዓለም ላይ አሁን የምናያቸው አሉ፣ ማለት በ art ላይ ወይም በ music industry ላይ ያሉ ሰዎች በጣም ዝነኛ ናቸው፣ ሀብታም ናቸው። እንዲሁም ከሙዚቃ ኢንዱስትሪ ባሻገር ደግሞ የተለያየ ቢዝነስ እና investment owner ናቸው። ወደ እኛ ሀገር ስንመጣ ደግሞ ዝናው አለ፣ ገንዘቡ ግን የለም። ያው ቢኖርም በጣም ጥቂቶች ናቸው ሀብታም አይደል? ይሄ የሆነው ኢንዱስትሪው አይከፍልም ወይስ ምንድን ነው ችግሩ?
አዎ፣ የሙዚቃ ኢንዱስትሪው የሚያድገው የአንድ ሀገር ኢኮኖሚ ከኢኮኖሚ ጋር ይገናኛል፣ ከሀገሪቷ ጋር ይመስለኛል። ምክንያቱም እኛ የምንኖረው ደሃ ሀገር ላይ ነው። ስለዚህ ኢንዱስትሪውም የዛን ያህል የተነቃቃ ምናምን አይደለም። Even አሁን ነው በቅርብ አሁን ያልሻቸው አሪፍ እንኳን ክፍያ ይከፈላቸዋል ተብሎ የሚታሰቡት ሙዚቀኞች በቅርብ ነው የሆነ platform ተዘጋጅቶ እንኳን ገንዘብ ማግኘት የጀመሩት። ስለዚህ እንደ ሀገር ነው የሚታየው። ምናልባት የሀገሪቷ ኢኮኖሚ ሲያድግ በተለየ መንገድ የገቢ የምናገኝባቸው መንገዶች ሊሰፉ ይችላሉ ብዬ አስባለሁ። እና ከዛ አንጻር ነው even ያለውም አሁን ያለውም የገቢ የሚያመጡ መንገዶች platform የቅርብ ጊዜ ናቸው። ከዛ ከዛ አንጻር ነው ሙዚቀኛው በደንብ ፍራንክ እያገኘ ያልሆነው። እንደምታውቂው ቅድሚያ እኛ ሀገር ከገንዘብ ይልቅ ዝና ነው እንዳልሽው፣ ዝናው ይቀድማል። ከዛ በእግራችን ነው በየአስፋልቱ የምንሄደው። ከዛ አንጻር ነው።
እና ምን ይደረግ ትላለህ ኢንዱስትሪውን ከፍ ለማድረግ?
ያው የሚጠበቅብን መስራት ነው። ሁላችንም በተሰማራንበት የስራ መስክ በደንብ መስራት ነው። ከዛ ደግሞ ያው ሀገራችንም አብሮ ሲያድግ ኢንዱስትሪውም ያድጋል ብዬ አስባለሁ። የዛኔ ሁላችንም ተጠቃሚ እንሆናለን በየስራችን።
ስለ ኢንዱስትሪው ካነሳን አይቀር የኢትዮጵያ music industry ያን ያክል ለምሳሌ እንደ Western Africa ላይ እንደምናያቸው ሙዚቃዎች internationally አይሰማም እና ይሄ የሆነበት ምክንያት ምንድን ነው?
አዎ፣ እንግዲህ ዋናው ቋንቋ ይመስለኛል። እንግዲህ ከአፍሪካ በተለየ አማርኛን የምትናገር ሀገር ኢትዮጵያ ነች። ከዛ አንጻር አንደኛው ምክንያት ሊሆን ይችላል። ሁለት ደግሞ ባህልም አለ። ሶስት የቴክኖሎጂውም ሁኔታ አለ። ከዛ ከዛ አንጻር ይመስለኛል እንግዲህ በአፍሪካም በመላው ዓለምም የኢትዮጵያ ሙዚቃ እየተደመጠ አይደለም። እንግዲህ ወደፊት ጠንክረን ሰርተን የኢትዮጵያ ሙዚቃ ደግሞ እንደ አትሌቶቻችን ከፍ የምናደርግበት ጊዜ ይመጣል ብዬ ተስፋ አደርጋለሁ።
እኛም ተስፋ እናደርጋለን። የሰርግ ወይም ኮንሰርት ላይ የማቅረብ እድል አጋጥሞ ያውቃል?
አዎ፣ ኮንሰርት አንድ ሁለቴ ከአዲስ አበባ ክልል ውጭ እና ከኢትዮጵያ ወጥቼ አውቃለሁ። ዱባይ የተወሰነ ጊዜ ነበርኩኝ እንደዚህ ከኮንሰርቱ ጋር በተገናኘ። ከአዲስ አበባ ውጭ ወደ ጋምቤላ አካባቢ እንደዚህ እድሎች ነበሩ።
እንዴት ነበር እስቲ?
እና ቆንጆ ነበረ። የመጀመሪያ የነበረ ወደ ጋምቤላ የነበረው ኮንሰርት ብዙ አርቲስቶች ነበሩ። ደስ የሚል ጊዜ ነበር። ለእኔ የመጀመሪያ ነበረ ትልቅ stage ላይ የመጫወት እድሉን ያገኘሁበት ጊዜ ነበር። የማይረሳ በጣም ቆንጆ ጊዜ ነበር።
ግጥምና ዜማ ትሰራለህ?
አው፣ ግጥም ብዙም ጎበዝ አይደለሁም። ዜማ ግን እሞክራለሁ። ለራሴ የሚሆኑ እንደዚህ፣ በእርግጥ ለሰው አልሰጠውም። ለራሴ የሚሆኑ ዜማዎች የሰራኋቸው አሉ። ምናልባት ለአድማጭ ተመልካች አልደረሱም።
Okay። አልበም እየሰራ ነው?
አልበም ትንሽ ይከብዳል። አሁን ባለው ሁኔታ ትንሽ ከበድ ያለ ነው። አሁን single ኦች ነው የመስራት እቅድ ያለኝ። አሁን በቅርብም የሚወጣ single አለኝ። እንግዲህ አልበም ደግሞ ቀስ ብሎ ይመጣል ብያለሁ።
መቼ እንጠብቅ ታዲያ አዲሱ ስራህን?
አዲሱ ስራዬን በቅርብ፣ ቀኑን ይህ ነው ባልልም ግን በቅርብ ይወጣል። አዲስ ስራ እየሰራሁ ነው። Already ስቱዲዮ ውስጥ ነው ያለው። በቅርብ ይወጣል።
ውድ ተመልካቾቻችን፣ ለዛሬ ከሄኒ ጋር የነበረን ቆይታ ይህንን ይመስላል። በመቀጠልም የተለያዩ እንግዶችን ይዤላችሁ ቀርባለሁ። ከእናንተ የሚጠበቀው subscribe፣ like፣ share፣ comment ማድረግ ነው። በያላችሁበት ሰላማችሁ ይብዛ። ደህና ሁኑ።